Developing right now, a major move in the pursuit for peace between Ukraine and Russia.
Yeah, President Trump saying he's making arrangements for a face-to-face meeting between Vladimir Putin.
የአሜሪካው ፕሬዝዳንት ዶናልድ ትራምፕ ፑቲንና ዘለንስኪንን ፊት ለፊት በማገናኘት የዩክሬን ጦርነት ለመጨረስ እቅድ እንዳላቸው አስታወቁ። ምዕራባውያን ለዩክሬን የደህንነት ዋስትና መስጠት አለባቸው፣ ዋሽንግተንም ተባባሪ ትሆናለች፣ በዋናነት ግን የኪየቭ ወዳጆች የአንበሳውን ድርሻ መውሰድ አለባቸው ሲሉ ተደመጡ ዶናልድ ጄ ትራምፕ። ሩሲያ በዩክሬን የምታደርገውን ጦርነት ለማስቆም ዋሽንግተን ከፍተኛ ጥረት ስታደርግ መቆየቷ የሚታወስ ሲሆን በክሬምሊን ላይ ጫና ያመጣል የሚል ስጋት ፈጥሮ የነበረ ቢሆንም ካላስካው ውይይት በኋላ በሞስኮና ዋሽንግተን መካከል ያለው ውጥረት ያልተገመተ ሰላም እንዲታይበት አድርጓል። ሆኖም ሞስኮ በተጨማሪ የዩክሬን ግዛቶች ለመያዝ ከመገስገስ አልተመለሰችም። ብሎም ከያዘቻቸው ግዛቶች መውጣት አትፈልግም ነው የሚባለው። በሩሲያም የሚገኙ አንዳንድ ባለስልጣናት ደግሞ በድርድሩ ሩሲያ ምንም ነገር አሳልፋ መስጠት እንደማትፈልግ መናገራቸውን ቀጥለውበታል። እንደ ፖለቲካ ተንታኞች ፑቲን የትራምፕን ግብዣ መቀበላቸው ባላስካው ስብሰባ አንዳች ድል ሳያስመዘግቡ እንዳልቀሩም ግምታቸውን አስቀምጠዋል። ይህም ዩክሬን ግዛቶቿን መስጠትን እንደሚያጠቃልል መላምቶች አሉ። ትራምፕ ዘለንስኪንና የአውሮፓ መሪዎችን በዋይት ሀውስ ተቀብለው ባነጋገሩበት ወቅት በሩሲያና ዩክሬን መካከል ያለውን ጦርነት ለመቋጨት ቅድመ ዝግጅት ማድረጋቸውን ከመናገርም አልሸሸጉም። የሶስትዮሽ ድርድር ለማድረግም ሀሳብ አቅርበዋል። ፑቲንና ትራምፕ በአላስካ መገናኘታቸውን ተከትሎ ዘለንስኪና አጋሮቻቸው ቀን ከሌት ትራምፕ በነካ እጃቸው የዩክሬንና አጋሮቿን ተወካዮች ተቀብለው ማስተናገድ እንዳለባቸው ሲወተውቱ እንደነበር የሚዘነጋ አይደለም። ዘለንስኪም ተደጋጋሚ ትችት በዶናልድ ትራምፕና ፑቲን ላይ ሲያቀርቡ ቢቆዩም ትራምፕም የሰላም ዘንግ በዘለንስኪ እጅ ላይ ናት ቢሉም ዘለንስኪ የትኛውም ግዛት አሳልፌ አልሰጥም እያሉ ቢምሉ ቢገዘቱም ፑቲን የማይታመኑ በመሆናቸው ትራምፕ ጥንቃቄ ማድረግ አለባቸው ሲሉ የነበረ ቢሆንም አሁን በከፍተኛ ማዕረግ በዋይት ሀውስ ደማቅ አቀባበል ተደርጎላቸዋል። ከባለፈው አስከፊ ድባብም ርቀው በሞቀ ወዳጅነት መንፈስ ታይተዋል። ትራምፕና ዘለንስኪ ወደ አራተኛ ዓመት የተቃረበውን ጦርነት ለማስቆም ጥሩ እርምጃ ላይ ነው ያለነው ሲሉ ትራምፕ ትሩዝ በተባለው ማህበራዊ ገጻቸው ላይ አስፍረዋል። ሩሲያና ዩክሬንን ወደ ሰላም ለማምጣት በሚደረገው ቅድመ ዝግጅት ላይ የአሜሪካው ምክትል ፕሬዚዳንት ጄዲ ቫንስ፣ የውጭ ጉዳይ ሴክሬታሪው ማርኮ ሩቢዮ፣ ልዩ መልእክተኛው ስቲቭ ዊትኮፍ የሩሲያና ዩክሬን ጉዳይን እንዲከታተሉም የቤት ስራ ተሰጥቷቸዋል ነው የተባለው። የጀርመኑ ቻንስለር ፍሪድሪክ ሜርዝና የሰሜን አትላንቲክ የጦር ጥምረት ኔቶ ዋና ጸሐፊ ማርክ ሩቴ ቭላዲሚር ፑቲን በሁለትዮሽ ማለትም ከዩክሬን ጋር ለመወያየት ፈቃደኛ መሆናቸውን ቢገልጹም መቼና የት እንደሆነ ግልጽ ያደረጉት ነገር የለም። ዘለንስኪም ከትራምፕ ጋር የነበራቸው ውይይት ውጤታማ እንደነበር ገልጸው ከፑቲን ጋር ፊት ለፊት ለመነጋገር ዝግጁ መሆናቸውን አሳውቀዋል። ቀኑንም በጉጉት ይጠብቁታል። ነገር ግን ሞስኮ በዚህ ጉዳይ ወዲያውኑ አስተያየት ባትሰጥም የሩሲያ መንግስት ቴሌቪዥን ታስ ከሩሲያ ፕሬዝዳንት ጽህፈት ቤት አገኘሁት ባለው መረጃ መሰረት ትራምፕና ፑቲን ዳግም ከተገናኙ በኋላ ከዩክሬን ተወካዮች ጋር በሚወያዩበት ሁኔታ ይመክራሉ ተብሎ እንደሚጠበቅ አስነብቧል። ሩሲያ ወደ ዩክሬን ዘመቻዋን ከጀመረች ወዲህ ዘለንስኪና ፑቲን ያደርጋሉ ተብሎ የሚጠበቀው ውይይት ለመጀመሪያ ጊዜም ይሆናል። ትራምፕ ከአውሮፓ መሪዎችና ዘለንስኪ ጋር በዋይት ሀውስ በነበራቸው ቆይታ በዩክሬን ደህንነት ዋስትና ቢመክሩም የደህንነት ዋስትናው ምን ምን ጉዳዮች እንደሚያካትት ግን ግልጽ አላደረጉም ነው የተባለው። ትራምፕ ወደ ዩክሬን የሰላም አስከባሪ ይልካሉ ወይ ተብለው ተጠይቀውም ነበር። አውሮፓ ቀድሞ ከተሰለፈ ዋሽንግተን ትከተላለች፣ እንዲህ ካደረጉ ልንረዳቸው እንችላለን ካሉ በኋላ በደህንነት ዋስትና ጉዳይ ምን መደረግ እንዳለበት እየመከሩ መሆናቸውን ገልጸዋል። የሰሜን አትላንቲክ የጦር ጥምረት ዋና ጸሐፊ ማርክ ሩቴ ከፎክስ ኒውስ ጋር በነበራቸው ቆይታም ዋሽንግተን በዩክሬን ጉዳይ ያሳየችው አቋም ይበል የሚያሰኝ ቢሆንም የመወያያ ጉዳዮች ምን ምን መሆን እንዳለባቸው በሚቀጥሉት ቀናት በዝርዝር እንደሚወያዩ ነው የተናገሩት። ነገር ግን ውይይቱ ላይ የአሜሪካ ወይንም አውሮፓ ወታደሮች ወደ ዩክሬን በሚሰፍሩበት ሁኔታ ላይ ያነሳነው ጉዳይ ባይኖርም ሁላችንም የተስማማነው ግን ጦርነቱ በሚያበቃበት ጉዳይ ላይ ነው ብለዋል ማርክ ሩቴ። የደህንነት ዋስትና ለዩክሬን መስጠት በዋሽንግተንና ሞስኮ መካከል የሚደረስ ከሆነ ወታደሮችን ማስፈር ሊያጠቃልል እንደሚችል የፑቲን ተቃዋሚ የሆኑትና ስደተኛው በአሜሪካ ቺካጎ ዩኒቨርሲቲ ፕሮፌሰር የሆኑት ኮንስታንቲን ሶኒን ግምገማቸውን ያስቀምጣሉ። ይህ ደግሞ ለፑቲን የማይዋጥላቸው ነገር ነው። እናም አውሮፓውያን እንዴት ነው ትራምፕን በማሳመን የደህንነት ዋስትና ላይ የሚደርሱት? ጦርነቱ አሁን ቢቆም እንኳ መልሶ መቀስቀሱ አይቀሬ ነው ሲሉ አሁናዊውን የትራምፕና ፑቲን እንዲሁም የአውሮፓውያንን ግንኙነት ስጋት የተሞላበት እንደሆነ ሶኒን ለአልጀዚራ ተናግረዋል። አክለውም ዩክሬን ከዚህ በፊት በ2014 ጀምሮ የተጻፈ የደህንነት ዋስትና ይሰጠኝ ስትል ትጠይቃለች፣ ግን አልተሳካላትም። ፑቲን ደግሞ የዩክሬንን ሉዓላዊ ግዛቶች አስመልክቶ የተለያዩ ዓለም አቀፍ ስምምነቶችን ፈርመዋል። ነገር ግን እነዚህን ስምምነቶች በሙሉ በ2014 እና በ2022 ጥሰዋቸዋል። አሁን የሶስትዮሽ ግንኙነት ለማድረግና የ3 ዓመቱን ጦርነት ለመፍታት በሞስኮ፣ ዋሽንግተን፣ ኪየቭና አጋሮቿ መካከል የሚደረገው ጥረት ውጤት ያመጣ ይሆን የሚለው የብዙዎች ጥያቄም ሆኗል። የሩሲያና ዩክሬን ጦርነት ለመፍታት የተለያዩ ስብሰባዎችና ጉባኤዎች ተደርገዋል። ከብራስልስ እስከ ለንደን፣ ከብሪክስ እስከ ዋሽንግተን፣ ከቱርክ እስከ ሳውዲ አረቢያ ድረስ በርካታ ውይይቶች መደረጋቸው የሚታወስ ሲሆን ግን አንዳቸውም አልሰመሩም። ሀብታሞቹ የቡድን ሰባት ሀገራት የውጭ ጉዳይ ሚኒስትሮች 3 ዓመት የተሻገረውን የሩሲያና ዩክሬን ጦርነትን አስመልክቶ ከሩሲያ ጋር ፍልሚያ ውስጥ ላለችው ዩክሬን የሚሰጡትን ድጋፍ ጨምሮ በተለያዩ ጉዳዮች በኩቤክ ካናዳ ተሰብስበው መምከራቸው የሚዘነጋ አይደለም። የካናዳው ውይይት የዩክሬንና አሜሪካ ከፍተኛ ባለስልጣናት በሳውዲ አረቢያ ጅዳ ከተገናኙ በኋላ አሜሪካ ለዩክሬን የምታደርገውን የመረጃ ልውውጥና የጸጥታ ዋስትና እንደምትቀጥል ያሳለፈችውን ውሳኔ ተከትሎ የተደረገ እንደነበርም ይታወሳል። ነገር ግን በሩሲያና ዩክሬን መካከል ያለውን ጦርነት አልፈታውም። በሌላ በኩል ዩክሬንም የ30 ቀን አስቸኳይ ጊዜያዊ ተኩስ አቁም የሚለውን የዋሽንግተንን ሀሳብ ለመቀበል ዝግጁ መሆኗን ብትገልጽም ጦርነቱ ግን አልቆመም። ፕሬዚዳንት ዶናልድ ትራምፕና የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ በዋይት ሀውስ ኦቫል ኦፊስ የተካረረ ንግግር ማድረጋቸውን ተከትሎ ዋሽንግተን ለዩክሬን የምትሰጠውን የጦር መሳሪያ እርዳታና የስለላ መረጃዎች ማጋራቷን እንደምታቋርጥ አስታውቃ እንደነበር የሚታወስ ነው። ሆኖም በቀናት የተገደበው የተኩስ ማቆም ስምምነት ይፋ ከተደረገ በኋላ ከዩክሬን ጋር መተባበሯን እንደምትቀጥል ዋሽንግተን ብትገልጽም ጦርነቱ ግን አልቆመም። ከአላስካ ውይይት በፊት በሞስኮና ኪየቭ መካከል ተኩስ አቁም ስምምነት እንዲደረግና ጦርነቱ ማብቃት እንዳለበት ሲናገሩ የከረሙት ዶናልድ ትራምፕ ከአላስካ ውይይት በኋላ አጠቃላይ የሰላም ስምምነት መደረግ አለበት እያሉ ይገኛሉ። የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪና የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ቮንደርሊየን ዩክሬን ግዛቷን አሳልፋ ትስጥ የሚለውን ሀሳብ ሲቃወሙ፣ የጀርመን መራሄ መንግስት ፍሪድሪክ ሜርስ በበኩላቸው የዩክሬኑን ጦርነት በዲፕሎማሲያዊ ለመፍታት ተቃርበናል እያሉ አሁንም ከዩክሬን ጎን መሆናቸውን አሳይተዋል። በመጨረሻም የአሜሪካው ፕሬዚዳንት ዶናልድ ትራምፕ የሩሲያ አቻቸው ቭላዲሚር ፑቲን ጦርነቱን ለማቆም ፍላጎት እንዳላቸውና ከዩክሬን ጋር ለመምከር ፈቃደኛ እንደሚሆኑ እምነት እንዳላቸው መናገራቸውና የአውሮፓ መሪዎች ከፑቲን ጋር እንዲመክሩ ሀሳብ መስጠታቸው፣ የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ ምዕራባውያን ወደ ዩክሬን ወታደር እንልካለን ማለታቸውን መቃወማቸው፣ ዜሌንስኪ ከፑቲን ጋር በሚገናኙበት ጊዜ የግዛት ልውውጥ በአጀንዳነት እንዲነሳ ፍላጎት እንዳላቸው መናገራቸው፣ የዩክሬን ኃይሎች ወደ አውሮፓ የሚሄደውን የጋዝ መስመር ማጥቃታቸውን ሃንጋሪና የአውሮፓ ህብረት ማውገዛቸው፣ ሩሲያም ለዚህ አጸፋ ምላሽ መስጠቷ 1272 ቀኑን ያስቆጠረው የሩሲያና ዩክሬን ጦርነት ጉዳዮች ሆነው ውለዋል።